በሀገራችን ዘመናዊ የስኳር ኢንዱስትሪ ልማት HVA ከተሰኘ የደች ኩባንያ ጋር በ1944 ዓ.ም ስምምነት ከተፈረመበት ወቅት ይጀምራል። በስምምነቱ መሠረትም የወንጂ ስኳር ፋብሪካ ተገንብቶ በወርሃ መጋቢት 1946 ዓ.ም ሥራ ጀመረ። በ5000 ሄክታር መሬት ላይ የተገነባው የወንጂ ስኳር ፋብሪካ በዚያን ወቅት በቀን 1650 ቶን ሸንኮራ አገዳ የመፍጨትና 1500 ኩንታል ስኳር የማምረት አቅም ነበረው። ይሁን እንጂ በዚያን ወቅት አብዛኛው የኢትዮጵያ ሕዝብ ስኳርን ካለማወቅና አለመጠቀም ጋር ተያይዞ ድርጅቱ የገበያ ችግር ገጥሞት እንደነበር ይነገራል።
በዚያ ዘመን ስኳር ብቻ አይደለም እንደ ብርቅ የሚታየው፣ ሙዚቃ በራሱ ብርቅ ስለነበረ ላንድሮቨር መኪና ላይ አናቱ ላይ ማይክራፎን ይታሰርና ሙዚቃ ይለቀቃል። ሙዚቃ በሚለቀቅበት ወቅት ሰዎች ይሰበሰባሉ። ሰዎች በሚሰበሰቡበት ጊዜ ሻይ ይፈላል ወይም ቡና ይፈላና ስኳር ተጨምሮ እያማሰሉ እባካችሁ ጠጡልን ብለው እየለመኑ ነበር የሚያጠጡት። እና አንዱ የማስተዋወቅ ዘዴ ይሄ ነበር። ሌላው ጣፋጭ ነገሮችን በኢትዮጵያ ሕዝብ ዘንድ ለማስተዋወቅ በዚያ ዘመን ፋብሪካን የሚያክል ትልቅ ነገር አቋቁሟል፣ ወንጂ ስኳር ፋብሪካ። ይህ ፋብሪካ በአሁኑ ጊዜ ባለ 9 ጣዕማት ደስታ ከረሜላን በማምረት በሀገር ውስጥ ገበያ ላይ በማዋል ላይ የሚገኘው ፋብሪካ ማለት ነው። በእነዚህና በመሳሰሉት የማስተዋወቅ ዘዴዎች የወንጂ ስኳር ፋብሪካ ምርት በአጭር ጊዜ ውስጥ በኢትዮጵያ ሕዝብ ዘንድ ተቀባይነት ሊያገኝ ቻለ።
የስኳር ምርት ፍላጎት ከመጨመሩ ጋር በተያያዘ ገበያው እየተሻሻለ መጣ። ወንጂ ስኳር አትራፊነቱ እየጨመረ መጣ። ይህ ደግሞ ተጨማሪ ፋብሪካ ለማቋቋም ምክንያት ሆነ። እናም HVA የተባለው የደች ኩባንያ ከኢትዮጵያ መንግስት ጋር በድጋሚ ባደረገው ስምምነትም በ1500 ሄክታር መሬት ላይ የሸዋ ስኳር ፋብሪካ ተገነባ። እናም ሸዋ ስኳር ፋብሪካ ሁለተኛው የስኳር ፋብሪካ በመሆኑም ህዳር 5 ቀን 1955 ዓመተ ምህረት በይፋ ስራ ጀመረ። የዘርፉን አዋጭነት ጠንቅቆ የተገነዘበው HVA የተባለው የደች ኩባንያ ተጨማሪ ፋብሪካ ለመገንባት ለኢትዮጵያ መንግስት ጥያቄ አቀረበ። ጥያቄው ምላሽ አግኝቶ ለሶስተኛ ጊዜ በተደረገ ስምምነት የመተሐራ ስኳር ፋብሪካ ተገንብቶ በ1962 ዓመተ ምህረት ስራ ጀመረ። አራተኛው የፊንጫ ስኳር ፋብሪካ ተገንብቶ ስራ እስከጀመረበት ሚያዝያ 16 ቀን 1991 ዓመተ ምህረት ድረስ፣ ማለትም ከ3 አስርት ዓመታት በላይ ለሆነ ጊዜ ሀገሪቱ በሶስት ነባርና ኋላ ቀር ፋብሪካዎች ምርት ላይ ተወስና ቆይታለች። ኢትዮጵያ ለስኳር ልማት ተስማሚ የሆነ ሰፊ መሬት፣ ምቹ የአየር ጠባይና በቂ የውሃ ሀብት እንዳላት በዘርፉ የተደረጉ ጥናቶች ያስረዳሉ። የስኳር ልማት በአገሪቱ አዋጭነት እንዳለውም የነባሮቹ ፋብሪካዎች ተሞክሮ ያረጋግጣል። ይሁን እንጂ ለስኳር ልማት ትኩረት ባለመሰጠቱ ብቻ ተጠቃሚ ሳትሆን ቆይታለች። ይህ ደግሞ በሀገሪቱ በስኳር አቅርቦትና ፍላጎት መካከል ከፍተኛ ክፍተት እንዲፈጠር ምክንያት ሆኗል። እናም መንግስት ችግሩን ለማቃለል በከፍተኛ የውጪ ምንዛሪ ስኳር ከውጪ በማስገባትና በዝቅተኛ ዋጋ በማከፋፈል በገበያ ማረጋጋት ሥራ ተጠምዶ እንዲቆይ ተገዷል። ሀገሪቱ እየተከተለችው የምትገኘው የግብርና መር ኢንዱስትሪ ስትራቴጂ በዋናነት በሰው ኃይልና በግብርና ምርቶች ላይ ትኩረት ያደርጋል። በዚህም መሰረት የሰው ኃይል በስፋት የሚጠቀሙ፣ ኤክስፖርት መር የሆኑ፣ የገቢ ምርቶችን የሚተኩና ለቴክኖሎጂ ሽግግር አስተዋጽኦ የሚያደርጉ ኢንዱስትሪዎች ትኩረት ተሰጥቷቸዋል። ይህ ደግሞ ለስኳር ልማት ከምንጊዜም በላይ ትኩረት ማግኘት መልካም አጋጣሚን ፈጥሯል።
በዓለምም የስኳር ተፈላጊነት እየሰፋ እያደገ እንደመጣም ተጠና። አውሮፓና አሜሪካ ብቻ ሳይሆኑ እነኚህ በፍጥነት የሚያድጉ ያሉ የኤዥያ፣ የላቲን አሜሪካ ሀገሮች፣ የመካከለኛ ምስራቅ ሀገሮች ብዙ የስኳር ፍላጎት እንዳላቸው እና በሀገራቸው በቂ ስኳር ማምረት እንደማይችሉ፣ ስለዚህ መግዛት እንደሚገደዱ ጥናት ተካሄደ። ስለዚህ የዓለም ገበያ የስኳር ፍላጎቱ እየጨመረ ነው ተጠና። ስለዚህ እድል አለን ኤክስፖርት ለመሆን። የሀገራችን ሁኔታ ለስኳር ምርት የተመቻቸ ቆላማ ቦታ፣ ሰፋፊ መሬት፣ ትላልቅ ወንዞች ለመስኖ የሚሆኑ አሉን። የጉልበት ችግርም የለንም። ብዙ ጉልበት ይጠይቃል ስራው፣ እርሻ ስራው በተለይ። ስለዚህ ይህን በማየት ከ5 ዓመት በፊት በተንዳሆ በአፋር አካባቢ ይጀመር ተባለ በ50 ሺህ ሄክታር። ከዛ በእነኚህ ነባር ፋብሪካዎች ጎን ለጎን ደግሞ በህንድ መንግስት እርዳታና በኢትዮጵያ መንግስት ገንዘብ ሶስት ፋብሪካዎች የማስፋፊያ ፋብሪካዎች ተብለው እንዲጀመሩ ተደረገ። ያኔ ጀምሮ ትኩረት፣ ለየት ያለ ትኩረት በዚህ ሴክተር ኢትዮጵያ ማደግ ትችላለች። አንድ የእድገት ምንጭ ሊሆናት ይችላል። አንድ የውጭ ምንዛሪ ገቢ ምንጭ ሊሆን ይችላል። አንድ የሰፊ ስራ እድል መፍጠሪያና የኑሮ ማሻሻያ ምንጭ ሊሆን ይችላል፣ መሰረት ሊሆን ይችላል ተብሎ ተጠንቶ ተጀመረ።
መንግስት የአዳዲስ ስኳር ፋብሪካዎችን ግንባታ ከማፋጠን ጎን ለጎን ነባር ፋብሪካዎችን በማስፋፋት የማምረት አቅማቸውን በማሳደግ ላይ ነው። ዘመናዊ ቴክኖሎጂ በመጠቀም ትርጉም ያለው የአመራረት ስርዓት ውስጥ የሚገቡበትን ሁኔታ እያመቻቸም ይገኛል። በ11 ዓመታት ልዩነት በ7 ኪሎ ሜትር ርቀት ላይ የተገነቡትና በአንድ አስተዳደራዊ መዋቅር የሚተዳደሩት የወንጂና የሸዋ ስኳር ፋብሪካዎች የጋራ መጠሪያ ነው ወንጂ ሸዋ። በ7022 ሄክታር መሬት ላይ የሚለማን ሸንኮራ በግብዓትነት የሚጠቀሙት እነዚህ ፋብሪካዎች በዓመት 740 ሺህ ኩንታል ስኳር የማምረት የጋራ አቅም ነበራቸው። ፋብሪካዎቹ ከስኳር ምርት በዘለለ ባጋስ ከሚሰኘው ተረፈ ምርት ወደ 2 ሜጋዋት የሚጠጋ የኤሌክትሪክ ኃይል በማመንጨት ለፋብሪካውና ለፋብሪካው ማህበረሰብ የኃይል ፍላጎት አገልግሎት ይሰጣል። ከዚህም በተጨማሪ በተረፈ ምርትነት 20,911 ቶን ሞላሰስ ይመረታል። ወንጂና ሸዋ ፋብሪካዎች ከእርጅናና ኋላ ቀር ቴክኖሎጂ ተጠቃሚነታቸው ጋር በተያያዘ በሙሉ አቅማቸው ማምረት ሳይችሉ ዓመታትን አልፈዋል። ለተደጋጋሚ ብልሽት በመዳረግም በውስን የማምረት አቅማቸው ላይ ጭምር ችግሮችን ሲያስተናግዱ ቆይተዋል። ከ2005 ዓ.ም ጀምሮ ወንጂ ሙሉ በሙሉ ሥራ ያቆመ ሲሆን ሸዋ ደግሞ የተወሰነ ጥገና ተደርጎለት ከአቅም በታች በማምረት ላይ ይገኛል። እናም በመንግስት በኩል ፋብሪካዎቹን የሚተካ ግዙፍና ዘመናዊ ፋብሪካ መገንባት አስፈላጊ መሆኑ ታምኖበት ወደ ሥራ ተገባ።
እነዚህ ፋብሪካዎች መጀመሪያውኑ እዚህ እኛ ሀገር መጥተው ሲተከሉም ግን አዲስ ፋብሪካዎች አልነበሩም። ከነበሩበት ሀገር ቢያንስ የ30ና ከዛ በላይ ዓመት አገልግለው ተነቅለው የመጡ ፋብሪካዎች ናቸው። ስለዚህ እዚህ ሀገርም ቆይተው ወደ 60 ዓመት ያህል ሲያገለግሉ አስቡት እንግዲህ 90 ዓመት ያህል ያገለገሉ ፋብሪካዎች ስለሆኑ በጣም ስላረጁ በዚህ የትም መቀጠል አይቻልም። በተለይ የኛ ሀገር መንግስታችን ለስኳር ኢንዱስትሪው ከሰጠው ትኩረት አኳያ በስፋት ኢንዱስትሪዎችን ማቋቋም፣ ስራውንም ማስፋት፣ ምርቱንም ማስፋት፣ በተለይ ከዚህ የ5 ዓመቱ የእድገትና ትራንስፎርሜሽን እቅድ አንጻር ሲታይ ለማስፋት እነዚህ ፋብሪካዎች ምቹ አልነበሩ። ስለዚህ ምን መደረግ ነበረበት? ፋብሪካዎቹ ቆመው አዲስ ሌላ ፋብሪካ ማስቀጠል ይገባ ነበረ። በአቅም ደረጃ እነዚህ ሁለቱ ፋብሪካዎች ይሰጡት ከነበረ ምርት እጥፍ የሚሰጥ ማለት ነው።
በግንባታ ሂደቱ ለቴክኖሎጂ ሽግግር ከፍተኛ አስተዋጽኦ ያበረከተው የወንጂ ሸዋ ስኳር ፋብሪካ በአሁኑ ወቅት የሙከራ ምርት በመስጠት ላይ ነው። ፋብሪካው ቀድሞ የነበረው የእርሻ ይዞታ 7022 ሄክታር ሲሆን በማስፋፊያ እየለማ የሚገኘው 9440 ሄክታር ነው። በቀጣይም ከፋብሪካው የመፍጨት አቅም ማደግ ጋር ተያይዞ የሸንኮራ አገዳ ማሳውም የሚስፋፋ ይሆናል።
ሁለቱም ፋብሪካዎች አንድ ላይ ሲደመሩ ወደ 3000 ቶን አገዳ በቀን መፍጨት አቅም ነው የነበራቸው። አሁን እየተገነባ ያለው አዲሱ ፋብሪካ ብቻውን 6200 ቶን አገዳ በቀን የመፍጨት አቅም አለው። ነባሮቹ ስኳር ፋብሪካዎች ሁለቱ በአመት ወደ 750 ሺህ ኩንታል ነው። ይሄኛው ብቻውን ወደ 1.7 ሚሊዮን ኩንታል ስኳር የማምረት አቅም አለው። ስለዚህ ዘመናዊም ነው፣ አቅሙም ትልቅ ነው። አቅሙ ትልቅ ነው ማለት የመወዳደር አቅሙ በአነስተኛ ዋጋ ስኳር የማምረት አቅም ይኖረዋል ማለት ነው እንጂ ስኳር ፋብሪካ አዲስ ፋብሪካ ሲጠናቀቅ።
የወንጂ ሸዋ ስኳር ፋብሪካ የነባሩም ሆነ የአዲሱ የሸንኮራ አገዳ ልማት በአብዛኛው በአካባቢው አርሶ አደሮች መሬት ላይ የሚከናወን መሆኑ ከሌሎቹ ፋብሪካዎች ለየት ያደርገዋል።
Efa hojjaa jammarre amanni gara 7 achiiti garuu yoo ta'us
በዚህ ፕሮጀክት ታቅፈን ስራ መስራት ከጀመርን እነሆ 7 ዓመታችን ነው። በዚህ 7 ዓመት ውስጥ ብዙ ለውጥ እያየን ነው። በተለይ ባለፈው ዓመት አገዳ ተቆርጦ ወደ ፋብሪካ ከገባ በኋላ ያገኘነው ውጤት እጅግ በጣም ከፍተኛ መሆኑን፣ በዚህ መሰረትም እኔ እስከ 50 ሺህ ብር በአንድ ጊዜ ላገኝ ችያለሁ። ስለዚህ በጣም ተጠቃሚዎች ነን። በዚህ ባገኘሁት ገንዘብ ደግሞ አዲስ መኖሪያ ቤት ሰርቻለሁ በቆርቆሮ፣ እንደዚሁም የወተት ላሞችን ገዝቻለሁ። ለመኝታ የሚያስፈልገኝን አልጋ ሁሉ ጭምር ገዝቼ በአሁኑ ጊዜ የተሻለ ሕይወት በመምራት ላይ ይገኛለሁ።
Feene godhanna, algaa itti bitanna, mana itti ijaarranna, baay'ee nu xaqqame agadaan.
የመሬት ይዞታቸው እንደ